ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ኢትዮጵያና ሌሎች ሶስት ሀገራት የተካተቱበት በአፍሪካ ጉልበተኛ የተባለለት G4 ቡድን ሊቋቋም መሆኑ ተገለጸ። ሱዳናውያን ከኢትዮጵያ ጎን ባለመቆማቸው ትልቅ ጥፋት ማጥፋታቸውን አመኑ። አሁን ያለው ብልጽግና የድሮ ኢህአዴግ ወይንስ አዲስ? ይሄ ጉዳይ ብዙዎችን እያከራከረ ነው። ከዚህ ጋር በተያያዘ የፋሲሌን ዓለምን አንድ ሀሳብ ወደ እናንተ የምናደርስ ይሆናል። በመጨረሻ መሳይ መኮንን የዓለም መጨረሻ እየተቃረበ ይሆን ሲል አንድ አጠር ያለች ጽሑፍ አጋርቶናል። እሱንም የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። የአፍሪካዊው ቡድን አራት ጥምረትና የሞሮኮ ተቃውሞ። ቡድን አራት ወይም G4 በአፍሪካ የጸጥታና ፖለቲካዊ ጉዳዮችን የሚያስተባብር አዲስ ጥምረት መሆኑ ተዘግቧል። ካካተታቸው ሀገራት አንጻር ታይቶ የማይታወቅ ጥንካሬ እንደሚኖረው ከአሁኑ እየተነገረለት ይገኛል። የ G4 ጥምረት ኢትዮጵያ፣ ደቡብ አፍሪካ፣ አልጄሪያ እና ናይጄሪያ ይዞ እንደሚመሰረት የተነገረ ሲሆን በአፍሪካ ህብረት ተጽዕኖም ሆነ ወታደራዊ አቅማቸው ከፍተኛ ጥንካሬ ባላቸው ሀገራት ተቋቁሞ የአፍሪካን የጸጥታና ፖለቲካ ጉዳይ የሚመራ ይሆናል ተብሏል። በጠቅላይ ሚኒስትር አብይ በብራስልስ አውሮፓ ህብረትና አፍሪካ ህብረት መካከል ከተካሄደው ጉባኤ ጎን ለጎን የጥምረቱን ሀሳብ እንዲያቀርቡ ከሆነ በኋላ ይመሰረት ዘንድ ከውሳኔ መደረሱን የተዘገበው። አዲሱን አፍሪካዊ ጥምረት አፍሪካ ህብረት ውስጥ በጣም ታዋቂና በክብደት ደረጃቸው ከፍተኛ የሆኑ ሀገራትን ያካተተ መሆኑ አፍሪካ ውስጥ እጅግ ጉልበተኛ ይሆናል ነው የተባለለት። የጥምረቱን ውሳኔ ተከትሎ ሞሮኮ እርምጃውን በጠላትነት ገልጸዋለች። አንድ የሞሮኮ ሚዲያ የተነሳሽነት ለሞሮኮ መንግስት ያላቸውን ጥላቻ በማይደብቁ ሀገሮች የሚመራ መሆኑ ሊዘነጋ አይገባም ሲል መግለጹም ተነግሯል። ኢትዮጵያ የጥምረቱን ሀሳብ በመምራቷ በፓን አፍሪካዊ ሚና የሚገለጽ ሲሆን ጥምረቱን የሚደግፈው ደግሞ አውሮፓ ህብረት መሆኑ ሌሎች ጉዳዮችንም ማጤን እንደሚገባ ያመላክታል። ሌሎች አጋር ሀገራት ጋር የሚኖረን ትብብር ሚዛኑን የጠበቀ መሆኑ ሁሌም የተሻለው የፖሊሲ አማራጭ ነውና። ወደ ቀጣዩ መረጃችን አልፈናል። ታሪክ የማይረሳው የመርየም አልማሃዲ ተላላኪነት ሱዳን እንደ ኢትዮጵያ መቼ ሆን የምታነባው? እስማኤል አብዱላሂ ሱዳናዊ ጸሐፊ የጻፈው ነው። ስሌማን አባይ በዚህ መልኩ ተርጉሞ አቅርቦታል። ሱዳናዊ ጸሐፊ ተንታኝና አክቲቪስት ስሌማን አብዱላሂ ስሙ ነው። እህት ሀገር ኢትዮጵያ ከቀለም አልባ ጎረቤቷ በተቃራኒው ብሩህ የኢኮኖሚ ምዕራፏን በታላቁ ህዳሴ ግድብ ምረቃ ጀምራለች ይለናል ጸሐፊው። ዛሬ ላይ የካርቱም ሹማምንት ሱዳንን ለጎዳት የካይሮ የቤት ስራ የተጓዙበትን ርቀት በአሳፋሪነት ገልጾታል። ሱዳን እንደ ኢትዮጵያ ከእንቅልፏ የምትነቃው መቼ ይሆን ሲልም ተከታዩን ጽሑፍ አስፍሯል። ኢትዮጵያ ዓለም አቀፍ ተቋማትና ምዕራባዊ ኢምፔሪያሊስቶች የዘረጉትን የቢሮክራሲ መሰናክል በጦርነት ውስጥም ሆና ተሻግረዋለች። የህዝቦቿን የዘመናት ታላቅ ምኞት በራሷ አካሄድ ነው እውን ማድረግ የቻለችው። ሱዳን በቀጠናዊ መጥረቢያዎች እየተበላችና እየተወረረች በምትገኝበት በአሁኑ ጊዜ በርካታ ስደተኞቿን ከሱዳን በምስራቅ የተባበሩ መንግስታት ድርጅት በተከላቸው ድንኳኖች ስር እስከ ቅርብ ጊዜ ድረስ አስጠልላ የነበረችው ኢትዮጵያ ትልቁን የልማት ፕሮጀክቷ ስራ መጀመሩን አስታውቃለች። ኢፍትሐዊ ደላሎች የሆኑት የሱዳን መሪዎች የሱዳን ወደቦችን የሀያላን ሀገራት መርከቦች በዓለም አቀፍ ጨረታ ለመሸጥ ይደራደራሉ። የሱዳን መሪዎች ለሀገሪቱ ባቡር መሪ ሳይሆን የተጎታችነት ሚና ለመጫወት አሚን ብለው የተቀበሉ ናቸው። ይህን ከሱዳን የውጭ ጉዳይ መግለጫዎችና ከሰነዶች በግልጽ መረዳት ይቻላል። ሌላው ቢቀር ከግብፅና ከሱዳን የኢትዮጵያ ሶስት እንግዶች በቴሌቪዥን ለሙግት ሲቀርቡ በግብፅ የቤት ስራ ለተጠመቁ የሱዳን እንግዶች ከኢትዮጵያ ወገን የሚሰጠው አስተያየት እንዴት የሱዳን ዜጋ ወዳጅ የሆነችው ኢትዮጵያን ገፍቶ ለካይሮ ጠበቃ ይሆናል የሚል ነበር። ለሱዳን ውድቀት ሌላ ምሳሌ ካስፈለገ የማታ ማታ ስልጣኗን የለቀቀችው የውጭ ጉዳይ ሚኒስቴር ማርያም አልማሃዲ ተግባርን መጥቀስ ይቻላል። መርየም አልማሃዲ በህዳሴ ግድቡ ድርድር ሀገሯ ሱዳንን ወክላ ስትላክ ለሌላ ሀገር አገልጋይ የሆነች አሳፋሪ ተግባራትን ያለ ህፍረት አድርገዋለች። ለሚኒስቴሯ ከዚህ በላይ አሳፋሪ የፖለቲካ ታሪክ ሊኖር አይችልም። እውነታውን መረዳት የፈለገ ይላል እስማኤል፣ እውነታውን መረዳት የፈለገ ህዝባዊ አብዮቶች በራሳችን በሱዳናውያን እጅ ወደ ቀብራቸው እንዲመለሱ ያደረጉ እነማን እንደሆኑ ይመርመር። ጠቅላይ ሚኒስቴር ሐምዶክ ስልጣናቸውን እንዲለቁ ያስገደደው ተከታታይ ተንኮል ፖለቲካዊ ዘመቻ የማን አጀንዳ እንደሆነ እንመርምር። ሐምዶክን ለመግደል የሞከሩ እግሮች በየትኛው ምንጣፍ ተራምደው እንደመጡ እናስታውስ። በአርበኝነት ስም የሚነግደው ቀናተኛ መለዮ ለባሽ የሱዳን መሪ በታላቁ ህዳሴ ግድብ ለሱዳን የሚጠቅም ስምምነት ከማምጣት ይልቅ የተንኮለኛዋን ሀገር አጀንዳ ለማስፈጸም ሱዳንን ለመስዋዕትነት ሲያቀርብ ቆይቷል ሲል እስማኤል አብዱላሂ ያወጣውን መረጃ ስሌማን አባይ እንዲህ ወደ አማርኛ ተርጉሞታል። እኛም ወደ እናንተ አቀረብነው። ወደ ቀጣዩ መረጃችን እናልፋለን። አብዛኛው ልሂቅ ብልጽግናን በተመለከተ ያለው አመለካከት ተመሳሳይ ነው። ልዩነት ያለው በዶክተር አብይ አህመድ ዙሪያ ነው። አንዳንዱ የአማራ ብሔርተኛ አብይ ኦነግ ነው ብሎ ደምድሟል። አንዳንዱ የኦሮሞ ብሔርተኛ ደግሞ አብይ ነፍጠኛ ነው ይላል። ለእኔ አብይ ኢትዮጵያዊ ነው። በደረጃ እናስቀምጠው ከተባለ ደግሞ አንደኛ ደረጃ ኢትዮጵያዊ ነው። አንደኛ ደረጃ ኢትዮጵያዊ የምለው ለሀገሩ ሕይወቱን ለመስጠት የማይሳሳውንና ይህንንም ተግባር በተግባር ያሳየውን ሰው ነው ሲል ፋሲሌን ያለም ጽሑፉን ይጀምራል። ከጥንት ጀምሮ ለሀገራቸው የተዋደቁትን ሁሉ ከኢትዮጵያ በላይ የሚከፍል ሌላ ውድ ዋጋ ስለሌለ በዚህ ምድብ እመድባቸዋለሁ። አብይ ከአንድም ሁለት ጊዜ ለሀገሩ ዋጋ ለመክፈል ወደ ጦር ሜዳ ዘምቶ በማሳየቱ ከአንደኛ ደረጃ ዜጎች ተርታ ተሰልፏል። የአብይ ችግር አዲስ ወይንም በአሮጌ አቁማዳ የሚሉት አይነት ነው። የሚገኝበት ድርጅት አሮጌ ነው። እርሱም እንደሚለው ድርጅቱ ያው የኢህአዴግ ቅጂ ነው። በአሮጌው አቁማዳ ውስጥ መቀጠል ሁለት ጉዳቶችን ሊያስከትል ይችላል። አንደኛው አዲስ ወይን ከአሮጌው አቁማዳ ጋር ተመሳስሎ ለመኖር ሲል በፍጥነት አርጅቶ ራሱን የማይፈለግ irrelevant ሊያደርግ የሚችል መሆኑ ነው።
ሁለተኛው ደግሞ አቁማዳው በእድሜ ብዛት ተበጣጥሶ አልቆ ወይኑ እየፈሰሰ እንዲያልቅ እንዲደፋ ማድረጉ ነው። ለዚህ ደግሞ ያለፉት 3 ዓመታት እንደ roller coaster የሚወጣና የሚወርደው የህዝብ ስሜት ምስክር ነው። የተሻለው አማራጭ የሽምግልናውን ዘመን ሳይመጣ አቁማዳውን በድፍረት ለመቀየር መነሳት ነው። ጊዜ በሄደ ቁጥር አቁማዳውና ወይኑ አብረው እያረጁ ይሄዳሉ። ያን ጊዜ አቁማዳውንም ሆነ ወይኑን የመለወጥ ስራ ቢጀመር የሚሳካ አይሆንም። ወይኑ ከፈሰሰ ደግሞ ጉዳቱ ለባለ ወይኑ ብቻ ሳይሆን ለአካባቢውም ሰው ጭምር ነው። የብልጽግና ሰዎች ስሙኝ፣ አቁማዳችሁን በፍጥነት ቀይሩ ሲል ፋሲል የኔዓለም ሀሳቡን ያስቀምጣል። በመጨረሻም መሳይ መኮንን ዓለም አቀፍ ሚዲያዎች ላይ አፍጥጫለሁ ይለናል። የሩሲያና የዩክሬን ጉዳይ ተቀጣጥሏል። አሜሪካና የተቀረው ዓለም የሩሲያን እርምጃ በማውገዝ ሶስተኛው የዓለም ጦርነት እንዳይቀሰቀስ ስጋታቸውን ከፍ አድርገው እያሰሙ ነው። በጣም ያስጨንቃል። ሩሲያ ዩክሬንን መውረሯ እየተነገረ ነው። የዩክሬን መዲና በሚሳኤል ሳይመታ አይቀርም የሚል መረጃም እየወጣ ነው። ፑቲን ወይ ፍንክች ብለዋል እና አሜሪካን በማዕቀብ እናስቆመዋለን ያሉት የሩሲያ እርምጃ ለይቶለት ወደ ሙሉ ወረራ ሊሸጋገር ከጫፍ ደርሷል። የዓለም ዓይንና ጆሮ ከዩክሬን ላይ ተተክሏል። እውነት ለመናገር ሁኔታው እጅግ ያስፈራል። አሜሪካና ሩሲያ ወደ ጦርነት ከገቡ ዓለም ታላቁን ጥፋት ልታስተናግድ የምትችልበት ሁኔታ የማይቀር ይሆናል። ከወዲሁ የሚሰማው ጥሩ አይደለም። ዓለማችንን ከመጣባት ክፉ ነገር የሚያድናት ኃይል ይመጣ ይሆን? የምንመለከተው የወደፊት ዕጣ ፈንታችን ነው። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።